ሰላም ወደ ሬዲዮች አላችሁ፣ ሁላችንም በእግዚአብሔር ሰላም እላለሁ። በዛሬ ያው ብዙ ጊዜ ከምሰራው ቪዲዮ ለየት ያለ ነው። አንድ ያገኘሁት መረጃ ነበርና ምናልባት ብዙዎቻችሁ ደስ ይላችኋል ብዬ አስባለሁ። ካልሰማችሁ ያው እንድትሰሙ በሚል ነው። በእርግጥ አሁን በሀገራችን ያለው ነገር አሳሳቢ ቢሆንም ግን በፎቶ ላይ እንደምትመለከቱት ይህ የምትመለከቱት ንድፍ ወይም ደግሞ ያው ዲዛይን በእንግሊዝኛው ማለት ነው፣ በ2021 ተጀምሮ በ2024 ይጠናቀቃል ተብሎ የሚጠበቅ፣ 70 ወለል ይኖረዋል ተብሎ የሚጠበቅ፣ የተለያዩ ጎብኚዎችንም ይስባል ተብሎ የሚታሰብ ነውና ብዙ መዝናኛ ነገሮች እንደሚኖረውም ተነግሯል። እንግዲህ የመሶብ ቅርጽ ያለው ነውና ዲዛይኑ በጣም ያምራል። ይሄ ተሰርቶ ለማየት እኔ ራሱ ሳይ በጣም ነው ደስ ያለኝ እና በተለይ የሀገራችን ባህል ነገር አስተውላችሁ ከሆነ ከአባቶች መልእክት እንደምንሰማው ትንሳኤዋ እንደተቃረበ ነውና ብዙ ነገር በዓለማዊ ያሉ እንቅስቃሴዎችን አስተውላችሁ ከሆነ አንዳንድ ነገሮች ወደ ባህላችን የመመለስ ነገር በጣም በጣም እየተስተዋለ ነው። በፊልም ብትሉ ንግስት ሳባን ፊልም እንሰራለን እያሉ ሲወራ ሰምታችኋል። የሀበሻ ቀሚሶች ዲዛይን፣ የንግስት ሳባ፣ ብዙ ነገሮች ወደ ኋላ የመመለስ፣ ወጣቱ በተለይ ወደ ኋላ የመመለስ ነገሮች እየተስተዋለ ነው። ስለዚህ ያው መቃረቡን ያሳያል ብዬ አስባለሁ በእኔ እይታና ይህን ነገር አጋጣሚ ስላየሁትና ያው እንግዲህ በሰላም ተሰርቶ ተጠናቆ ደግሞ ለማየት ያብቃን። መቼም ኢትዮጵያ ስታድግ ማየት ደስ የማይለው የለምና እርግጥም ይሄ ብዙ ሰው ይስባል። ይሄ ነው እንግዲህ፣ ቻው።